አለባት። ያው እናትሽን አየሻቸው?
እማ።
ወይ።
ወይ።
ወይ ጅረማግሽ።
አይዞሽ በቃ አታልቅሽ። አይዞሽ እሺ።
እሺ እማ። Waan jedhu.
በቃ ወይ።
እሺ።
አይዞሽ እሺ በቃ። እና እናት ልጆች ስለታመመች ወደ ሀገር ቤት መመለስ ስላለባት የመጣችበትን ኤጀንሲዋ 150,000 የመጣችበትን መክፈል አለባት ብላለች። የመጣችበት የቪዛ እና የትኬት እና ያንን ስትከፍል ነው ወደ ሀገር ቤት መመለስ የምትችለው ብላለች። ልጆች ደግሞ አሞኛል መስራት አልችልም ብላለች። ታማለች። ኢትዮጵያ ገብታ መታከም ትፈልጋለች። እየጨነቃት ነው፣ ይጨንቃታል። ተቋርጧል። እናትሽን ስታይ ደስ አለሽ?
አዎ።
አይዞሽ፣ ትሄጃለሽ ወደ እናትሽ። እሺ።
እናቴ ብር የላትም።
Guys ያው እንደምታዩት ነው ሁኔታውን እንደዚህ ነው። የኛ መከራ አልቅም። በየቀኑ በየቀኑ በየቀኑ። እሺ guys እንትን እናዋጣላትና ወደ እናቷ ትሂድ እላለሁ እኔ። ምን ትላላችሁ? ትስማማላችሁ guys? በጣም በጣም እናትየው ያሳዝናሉ። በጣም ሲጀመር ተበድረው ነው 125,000 ነው ከፍለው የላኳት እና ያንንም ዕዳ አልከፈሉም። ገና በአንድ ወሯ ነው እንደዚህ ጭንቀት ይዟት ወደ ሀገሬ ልመለስ እያለች ያለች። እሺ የታሉ? አስገቧቸው። የታሉ እናትየው? ማን ነበረ ስሙ? ግርማቸው የታለክ? ጻፍ የሆነ ነገር flower ም የለውም እሱ ለራሱ። እስኪ moderator ኦች ግርማቸውን አስገቡት please። እረፍት አድርጋ ስራ ብትገባ ሰው አልፈልግም አለች። ለመናት ኔትወርኩ ነው መሰለኝ። ግርማቸው ወጥተህ ከቲክቶክ ወጥተህ ፌስቡክ ወይ ዩቱብ ደርሰህ ተመለስ። Invite ተደርገሃል እኮ ኔትወርክህ ነው። ታሜ ኔትወርክ ነቀለው። ቆይ አንዴ እስኪ አሁን ሞከርኩት፣ invite አደረኩት። እዚህ ትታከም አትፈልግም፣ እዚህ መታከም። እንግዲህ ሰው ልጅ ማስገደድ አይቻልም። ቤት ቀይሪ አልፈልግም ብላለች። ወደ ሀገሬ መሄድ ነው የምፈልገው ብላለች። ሚኪ ማን ነው? Comment ላይ ዝም ብላችሁ ሚኪ ብቻ ነው የምትሉት። ሚኪ ማን ነው? ሚኪ ፊት አውራሪ ነው? ጻፉት። ሚኪ ማን ነው? ምንድን ነው? እሺ እንግዲህ ህዝቡ ይኸው አዎ ብሏል። እኔ ዋሰሆንና ፓስፖርትሽን ይዛ አንቺን ረዋንጋ አሳርፍሻለሁ። አሁን አካውንቷን ትስጠኝ። አውቀው ነው። እሺ ተዋቸው። እኔ ለራሴ እዚህ ጋር እኚህን እናት ኩስስ ያሉ በአጥንታቸው የቀሩ እናት አይቼ ልቤ አልቻለም። እውነት በጣም ነው የሚያሳዝኑት እናትየው። ለምንድን ነው የዛሬ ልጆች አረብ ሀገር መጥተው ምንም አይችሉም። በቃ ይጨነቃሉ። የመንፈስ ጭንቀት ይዛቸዋል። ባንዴ የቤተሰብ ናፍቆት እንግዲህ ከመጣች ገና አንድ ወሯ ነው። የቤተሰብ ናፍቆት በ19 ዓመቷ ገና ልጅ ናት። ለመጀመሪያ ጊዜ ከሀገሯ ስትወጣ እሺ እናት አብራ ቪዲዮ። እናት አሁን ይሰማዎታል? ይሰማዎታል?
Innagamu.
እሺ፣ ደላላዋ ልጆች ደላላ የመጣችበትን እዳ 150,000 ብር ጠይቃለች እና እሺ ይንገሩኝ ይንገሩኝ።
ይሰማኛል እያለች
Kanan ittiin ergayyuu hin qabu bar, kanan ittiin ergayyuu liqeeffadhee tammee daa'imni sun xiqqoo na dabarsitti jecha daa'ima tana fuudhee odaan gahin biyya ambaatitti erge. Ergin ammoo hin dhibamte ishiin. Kaaniifuu halkanii guyyaa namni karra kiyya dhaabata. Idaa 125,000 sanu giddiin karra meeqa liqeeffadhee paaspoortii irraa jammaree waan hundaayyuu liqa gara 200 200,000n irra jira. Saniyyuu keessa bahuu dadhabee cinqamaa jira. Daa'imni kiyya akka cinqamte kana yooman deemee kafalaafi jechaadha bashitaa irra buute. Malee ani birri 150,000 dhiisatti birri 5 kafaluu hin danda'u.
ተርጉምልኝ እስቲ በአማርኛ፣ እኔ የኦሮምኛ አላውቅም።
ሀቡ ይኸውልሽ፣ እኔ 125,000 ብሩንም ከተለያየ ሰው ነው የተበድሬ ላኳት። 150,000 ብር አይደለም 5 ብር ራሱ የለኝም። አሁን በዓል ሙያ ራሱ የለኝም። የማደርገው ነገር የለኝም። ልጄን ለእናንተ ለፈጣሪ ትቻለሁ። እሷም በዚህ ሀሳብ ይሄን ገንዘብ ከፍላለሁ ብላ ነው የሄደችው። በ19 ዓመቷ ገና ትምህርቷን አቋርጣ የሄደችው ለዚህ ነው ነው የምትለው።
እሺ፣ እኔ ከራሴ ጀምራለሁ። እኔ 10,000 እሰጣለሁ guys። እናትየው 5 ሳንቲም የለኝም፣ እኔ ልጄን ለእናንተና ለፈጣሪ ሰጥቻለሁ ብለዋል። እንግዲህ ይህን 150,000 እኛ አዋተን ልጅቷ በሰላም ከእናቷ ጋር ትቀላቀል እና እኔ ይኸው ከራሴ ጀምሬያለሁ። እንረዳለን፣ እናግዛለን የምትሉ አንድ ቁጥር ጻፉ። እየገባችሁ ቃል ግቡ።
ተዘራ ምናምን act አደረገች ማለት ነው። አሟት ሊሆን ይችላል፣ አላውቅም። ገብቶሻል? እኔ እግዚአብሔር አይደለም ነው እዚህ ጋር ቁጭ በይ። አሟት ሊሆን ይችላል፣ አሟት ሊሆን ይችላል። ይኸው እኔ ዛሬ የዛን ቀን አውቃታለሁ፣ የመጀመሪያው ቀን አውቃታለሁ አይደል? አላቅሽም፣ ተቀብዬሻለሁ አይደል? ቪዲዮ አለ እሷ ጋር የተቀበልኩሽ እኔ ካስታወስሽ አይደል? አዎ። የመጀመሪያው ቀን ስቅስቅ ብላ አለቀሰች። እንዴ በ50 ዓመትሽ ታለቅሻለሽ እንዴ አላልኩሽም?
ታዲያ እሷ ምን ላይ ነው እዛ ኤርፖርት ከኤርፖርት ስንመጣ አይደለ እንዴ እኔን
ስሚኝማ፣ ከዛ በ50
ትናገር፣ ትጨርስ ትጨርስ ትናገር። አንዴ ልጅ ኤርፖርት ስንመጣ ምን
እየሰደበችኝ መጣች እና እዚህ ስገባም ተቆጣችኝ። ከዛ እዚህ ቤት እሷ ሄደች። እዚህ ቤት ውስጥ 3 ሳምንት ቆየሁትኝ።
እኔ የለሁም። የዛን ቀን ነው የተመለስኩት። እኔ በነገራችን ላይ ግን ስራ እስኪገቡ ድረስ ያለውን መከራ ታውቂያለሽ። እዚህ ይሄዳሉ ይመጣሉ። ካልተመረጥሽ አትሄጂም። Even ቀራማ መግባት ሁሉ አለ። እሷ ሰው ከሆነች ተበድራ የእውነት ከመጣች የምነግርሽን ነገር ነው። ሁላችን ቤተሰብ ባል ልጅ ምናምን አስቀምጠን ነው እዚህ የምንሰራው አይደለም? አየ ሀቢባዬ፣ የእውነት ከሆነች የገባችበት ቤት በሚገርምሽ ነገር ትንሽ ነች ቤቷ የተባልኩትን ነው የምነግርሽ። ግን ስራ ጽዳት ነው። ምግብ እንኳን አትሰራም አይደለም? ጽዳት ነው።
ብዙ ነገር ነው የምሰራ።
ጽዳት አዲስ ስለሆነች ነው። እኔ የመጣው ጊዜ እግሬ አብጧል እየነገርኳት ነበር። ጠዋት አንድ ወር ከ2 ሳምንት ገብቼ የሰራሁበት አቡዳቢ ልነግርሽ አልችልም። እግሬ ይህን አክሎ አብጦ አልችል ስል ወጣሁ። ትወጫለሽ አልችል ስትይ እኮማ መከርኳት። እንደዚህ እንደዚህ ነው እዳ አለብኝ አለች። እዳ ካለባት ሰርታ መክፈል አለባት። ልጅት ናፍቆት ነው በቃ ቤተሰቦቼ ነው የምትለው።
አይደለም።
አዎ፣ እንደዛ
አንዴ ኤልስዬ ከላይዋ ላይ ብድግ በይና በነፃነት ታውራ። እንዴት ሰው pressure እንዳይሰማ። አዎ እሺ። አንቺ አቢጌል ምንድን ነው የምትፈልጊው? ወደ ሀገርሽ መግባት ነው የምትፈልጊው? ገና ከመጣሽ አንድ ወርሽ ነው። ለምን መጣሽ? ለምን ትሄጃለሽ? ሌላ ቤት ሄደሽ መስራት አትፈልጊም? ወደ ሀገር ቤት ብቻ ነው የምትፈልጊው?
በጣም ነው የሚያመኝ።
በጣም ነው የሚያምሽ። እሺ እንደሚያምሽ አታውቂም ነበር የዛሬ አንድ ወር ከሀገር ሳትወጪ ህመሙ?
እኔ አላውቅም፣ ብቻ ይጥለኛል።
ይጥልሻል፣ አዙር ያዞርሻል።
ራሴን አላውቅም። አዎ ስትለኝ በቃ በጣም ነው የሚያመኝ፣ ያፍነኛል።
ያምሻል፣ ያዞርሻል፣ ያፍንሻል።
አዎ።
Okay። ስለዚህ ወደ ሀገር ቤት መሄድ ነው የምትፈልጊው?
አዎ።
Okay፣ እሺ ታሜ፣ በቃ ኤልሳ እናመሰግናለን። አንዴ ታሜ ምን ማድረግ እንዳለብን ያግዘን። ታሜ ወንድሜ እንኳን ደህና መጣ።
ወይ ሀቢባ፣ እንኳን ሰላም ቆየሽ حبيبتي።
ምንድን ነው?
طيب፣ አሁን እህታችን የምትፈልገው?
እህታችን አቢጌል ከመጣች አንድ ወሯ ነው እና በቃ አልፈልግም መስራት፣ ወደ ሀገር መሄድ ነው የምፈልገው ነው የምትለው እና ወደ ሀገሯ ለመመለስ ኤጀንሲዋ 150,000 ብር ትክፈለኝ ብላለች። ያወጣሁት ወጪ 200,000 ነበረ፣ ግን discount አድርጌላት 150,000 ብር ትክፈለኝ እያለች ነው።
በድርሃም ስንት ነው ያኔ?
እ?
በድርሃም?
በድርሃም guys፣ 150,000 ብር በድርሃም ስንት ነው? እሷ በድርሃም ያወጣውባት 3,000 ድርሃም ነው ብላለች። ከመጣች አንድ ወሯ ነው። 150,000 ብር ወደ ድርሃም ሲቀየር፣ ቆይ እስኪ፣ 150,000 ሲካፈል ንገሪኝ፣ 2 3,000 2200 2500 ስንት ነው የሚመጣው? 2500 ሲባዛ በ45 3,000 ድርሃም።
Okay፣ እሺ፣ ከዛስ?
3,000 ድርሃም ከፍላ ወደ ሀገሯ ያወጣውበት ነው። ወደ ሀገሬ ነው የምፈልገው፣ አልፈልግም መስራት አለች አቢጌል።
እሺ፣ ይሄ ሀቢባ ትክክል ነው። አሁን ማንኛውም مكتب ማንኛውም ልጅ ቢያመጡ ይከፍላሉ። ለቲኬት፣ ለቪዛ፣ ለእንደዚህ process ማለት ይከፍላሉ። እህታችን ያወጣች ከሀገሯ ለመስራት ብላ ነው። እዚህ ከመጣች በኋላ አየሩ አልተመቸኝም ምናምን መብቷ ነው። ግን የወጡ ወጪ በሙሉ መመለስ አለባት። ይሄ normal ነው። በህግ ደረጃ ራሱ እንደዛ ነው የምትባለው። ለምን መክተቡ ያመጣት እንድትሰራ ነው። በራሷ ፍቃድ ነው የመጣችው። መምጣት ብትፈልጋለች እንደዚህ ለመስራት፣ እንደዚህ ለመሆን even ቪዲዮ ምናምን ያሰራሉ። ከመምጣታቸው በፊት ምን አይነት شخصية ነው ያላት፣ ማነው ስሟ ምናምን፣ حتى አረብኛ ራሱ ማውራትም ካልቻለች ማለት ነው የሆነ ቪዲዮ ይሰራል። So በራሷ ፍቃድ ነው የመጣችው። እዚህ ከደረሰች በኋላ አልፈልግም፣ አየሩ አልተመቸኝም፣ የሆነ ነገር አጋጠመኝ ምናምን፣ መክተቡ ደግሞ ኃላፊነት በዚህ ነገር አይወስድም። ያወጣው ወጪ መመለስም አለበት። ይሄ normal ነው። ከዛም በኋላ مش لازم ወደ ሀገሯ ብቻ መሄድ ከፈለገች መሄድም ትችላለች። በራሷም እዚህ መሰራትም ከፈለገች ትችላለች። ያወጣችው ወጪ በሙሉ ከመለሰች በኋላ መብቷ ነው። ወደ ሀገሯ መሄድ ከፈለገች ወይም እዚህ መቀጠል ከፈለገች።
በጣም ጥሩ። ስለዚህ አንቺ አሁን እዳሽን ቤተሰቦችሽ 150,000 ብሩን ከከፈሉልሽ እዚሁ ዱባይ ላይ ኤጀንሲ ቀይረሽ መስራት ትፈልጊያለሽ ወይስ ወደ ሀገርሽ መሄድ ነው የምትፈልጊው?
እኔ ችዬ ብሰራ ጥሩ ነው፣ ግን አልችልም። በቃ ሽንት ቤት ላይ መቀመጥ አልችልም። ደሜ ነው የምፈሰው። ጭንቅላቴን ያመኛል፣ በጣም ያዞረኛል፣ ልቤን ያደክመኛል። አልችልም።
ታማ ነው። ስለዚህ መስራት አትችልም። ያማታል፣ ያዞረኛል። ይህ ሁሉ በአንድ ውስጥ ነው። እዚህ ከመጣሽ ነው የጀመረሽ ማዞሩ፣ ጭንቅላትሽ የሚያምሽ፣ መተንፈስ የሚያቅትሽ፣ ይህ ሁሉ እዚህ ሀገር ከመጣሽ ነው፣ በአንድ ወር ውስጥ ነው።
አዎ።
Customer ኦች ስንገዛ ቪዛ ማለት ነው። አሁን እኔ ስራ ሳስገባት ግን 5250 ነው ማስገባት በተድቢር ስለምትገባ ማለት ነው። 250ው የተድቢር ነው፣ 5000 ነው እኛ የምናስገባቸው بالحقيقة ማለት ነው። ግን እኔ እሱንም እየጠየኳት አይደለም። እኔ cost ያረኩባትን ገንዘብ ብቻ ነው እየጠየኳት ያለሁት። እዚህ location ልኬልሻለሁ አቡ። እኔ ልወጣ ነበር፣ አንድ ልጅ ስራ ለመውሰድ ልወጣ ነበረ። ቀን ነው ወረቀት ምን ያጻፍኩት።
طيب እህት ለጊዜው ለምንድን ነው ወደ ሐኪም ቤት የማትወስጃት?
እምቢ አለችኝ።
አልፈልግም አለች። ሐኪም ቤት ለምን አትሄጂም አቢጌል?
አይተወኝም። በሽታ በቃ ስራ ስሰራ ነው በጣም የሚያመኝ። ስመጣም እኮ ከፍዬ ነው መጣሁት። 125,000 ከፍዬ ነው መጣሁት።
አዎ፣ እሱንም ወንድምሽ ነግሮን አስልተነዋል። ለ COC፣ ለማህበራዊ ኤጀንሲ ምናምን እና ለደላላው የተከፈለ። እኔም እዛ ያለው ኤጀንሲያችሁ ምንድን ነው ስሙ?
ራሳ ላይ ነው ያስገባት። ሌላ ደላላም የለም።
አዎ፣ አገር ትግባ፣ ታማለች ልጅቷ፣ መስራት አትችልም። ምክንያቱም ስራ ስሰራ ነው የሚያመኝ። እኔ የምፈልገው ወደ ሀገሬ መግባት ብቻ ነው። ቤት መቀየርም አልፈልግም። አቢጌል፣ ቤት መቀየር ትፈልጊያለሽ? ሌላ ቤት መስራት?
አልችልም።
እሺ፣ መታከምስ ትፈልጊያለሽ?
አገር ገብቼ እታከማለሁ።
Okay፣ አገር ገብተሽ ትታከሚያለሽ። እሺ፣ ስለዚህ ማለት ነው አሁን አንቺ አገር እንድትገቢ ኤጀንሲዋ ያወጣችው እኔ ዋስ ሆንና ሌላ ቦታ ትቀመጥ አንቺ ጋር ነፃነት ካልተሰማት እኔ ዋስ ልሁን ብሩን እንዲከፍሉ ቤተሰቦቿ እና ሌላ ቦታ ትቀመጥ። ምን ትያለሽ? እኔ ዋስ ሆናለሁ።
ይሁንና ትቀመጥ የፈለገችበት ችግር የለም።
አንቺ ጋር ሆኖ ማለት ነው። እኔ ዋስ ሆናለሁ። የትም አትሄድም። እሺ ፓስፖርት ኮፒዋን ላኪልኝ አንዴ፣ ታሜ check ያድርግልን። ላኪልኝ ዋትሳፕ ላይ location ታለኛለች። እሺ።
አብረኝ በአንድ ማዕድ ከኔ ጋር በልተሽ ጠጥተሽ መጨረሻሽ እንዲሁ። አይ እኔ እህት፣ ማንኛውም ልብ
No እህቴ፣ እንደዚህ አይነት ማውራት የለብሽም። خلاص ማንኛውም ሰራተኛ አንቺ ጋር መስራት የማይፈልግ ከሆነ በስነ ስርዓት خلاص ያለብሽን ከፍለሽ ሂጂ። እንዲህ አብረን በልተን አብረን ተንጣጠን ምናምን ይሄ ማለት ስራ ነው። አንቺ ያመጣሻት ለመተባበር አይደለም፣ ለስራ ነው። خلاص አያስፈልግም። ትርፍ ወሬ ምናምን አያስፈልግም።
አይ እርግዝና ምናምን ሳይሆን የመንፈስ ጭንቀት አንዳንዴ በልጅነታቸው ገና ልጅ ናት፣ 19 ዓመቷ ነው። ከሀገሯ ለመጀመሪያ ጊዜ ስትወጣ የቤተሰብ ናፍቆት፣ አዲስ ነገር አለመቀበል አለመቻል፣ አዲስ ነገር መልመድ አለመቻል። በጣም ብዙ ልጆች በልጅነታቸው ሲወጡ እንደዚህ ያጋጥማቸዋል። Guys፣ ሌላ ነገር አይደለም። እርግዝና ምናምን እያላቸው አትጻፉ።
No, no, no፣ እሱ የለም፣ እሱ አይደለም።
ሀቡ ይቅርታ፣ አንዴ ታስገብኛለሽ? አንዴ ላውራ።
አዎ ገብተሃል። አዎ አውራ።
እሺ ይኸውልሽ፣ ከሚገርምሽ አሁን እኮ ልጅቷ ስለምትፈራ እንጂ ይኸው አሁን 4 ቀን አልፏታል። ደሟ አልቆምም እስካሁን ድረስ ሶስት ፓንት አድርጋ። በእውነት ነው የምልሽ፣ ፈጣሪ በሚያውቀው እንግዲያው ሴት ልጅ አብራ ሄዳ check ማድረግ ትችላለች። ፊቷን አይተሽ check ማድረግ ትችላለሽ። እና እኛ ገንዘብ ቢኖረን ያንን 400,000 ብሩንም 200,000 ብሩንም ልከን እንወስዳት ነበር። እህታችን ናት፣ ደማችን ናት።
150,000 ነው፣ 200,000 አይደለም፣ 150,000፣ 150,000 ብር። እሺ ቆይ ወንድሜ ቆይ ልጠይቃት።
ያንን
ደም የሚፈሳት ለምንድን ነው መሳይ?
እኔ እንጃ፣ እኔ ይሄን ሁሉ አልነገረችኝም። እንግዲህ እኔ ሐኪም ቤት ልውሰድሽ አልኳት፣ ለመንኳት፣ ምንም አይ ይሄን ሁሉ አልነገረችኝም።
ደም እየፈሰሰሽ ነው?
አዎ።
ለምን period ላይ ነሽ?
አይደለም።
ታዲያ ለምንድን ነው ደም የሚፈስሽ? ምን ሆነሻል? ንገሪኝ። ለምን ምንድን ማን ነው የሚያወራው?
ይኸውልሽ
እባክህ mute አድርግ። ልጅቷ በነፃነት ትናገርበት። ተናገሪ። ችግሩን ያልተናገረ መድኃኒት አይገኝለትም። ችግር ካለ ተናገሪ። ለምንድን ነው ደም የሚፈስሽ? ለምን?
በጣም ነው የሚያመኝ።
ምንሽን ነው የሚያምሽ? ሆዴን ራሴን አልሽ። Okay፣ ግን ደም የሚፈስሽ ለምንድን ነው?
ሽንት ቤት ስሄድ ይመጣል። በጣም ነው የሚያመኝ።
እኮ ለምን ደም የሚፈስሽ ከምንድን ነው? Period ላይ አይደለሽም?
ሽንት ቤት ስሄድ ፊንጢጣ ይወጣል።
Okay በቃ ሐኪም ቤት መሄድ አለብሽ። ለምንድን ነው ሐኪም ቤት መሄድ ማትፈልጊው?
እናቴ ጋር ገብቼ እዛ እታከማለሁ።
በቃሽ guys፣ አገሯ ገብታ ነው መታከም የምትፈልገው። She's not ነፃነት አይሰማትም እዚህ ሀገር ላይ ለመታከም። ሀገሬ ጋር እናቴ ጋር ሄጄ ነው መታከም የምፈልገው እያለች ነው እና
ሀቢባ፣ የሚቀበላት ሰው አለ?
ኢትዮጵያ?
No, እዚህ።
እኔ እኮ ሰው ልፈልግላት ነው። እስኪ ረዋንን ልታሳርፋት ከቻለች ልጠይቃት ነበር። ብሩን ቤተሰቦች
ረዋንን ጠይቃት። እሺ የምትልሽ ከሆነ እኔ አሁን ሄጄ ወስዳታለሁ።
አዎ እኮ እሱን ላስቸግርህ ነበር ታምዬ ወንድሜ።
ما عندي مشكلة، لكن ማለት ረዋንን አረጋግጪ ማለት ነው።
I will make sure። እሺ። ረዋንዬ፣ አንዴ አንድ ነገር ላስቸግርሽ ነበረ በእናት። እሺ ለረዋን voice አድርጌ ያለሁኝ አሁን መልሷን እንጠብቅና አዎ ካለች ትመጣለች። ከቻልሽ live ላይ መምጣት ከቻልሽ ነይ please። Maybe እዛ ከረዋን ጋር ስትሆን ነፃነት ከተሰማትና ትንሽ ሰላም አይምሯ ሰላም ካገኘ ቤተሰቦቿ 150,000ን እስኪያስገቡ ድረስ እዛ ትሆናለች። ፓስፖርቷ ኤጀንሲዋ ጋር ይቆያል። ከዛ ትኬቱ አለ አይደል? ደርሶ መልስ ነው የተቆረጠላት አይደል? የትኬቱ ወጪ የለባትም።
ያሳልፏታል ወይ ነው ጥያቄው። ለምን መሰለሽ እኛ ትኬት ስንቆርጥ employment ኡ ወደ visit አድርገን ስለምናመጣቸው አሁን ስትመለስ ያወጧታል ወይ በሱ ትኬት እንጂ ትኬቱ አለ።
አዎ ያው of course ትኬቱ expired እስካላረገ ድረስ ያወጡታል።
ሁለት way two way ነው የምታደርጉት።
እናትየው 5 ሳንቲም የለኝም፣ እኔ ልጄን ለእናንተና ለፈጣሪ ሰጥቻለሁ ብለዋል። እንግዲህ ይህን 150,000 እኛ አዋተን ልጅቷ በሰላም ከእናቷ ጋር ትቀላቀል እና እኔ ይኸው ከራሴ ጀምሬያለሁ። እንረዳለን፣ እናግዛለን የምትሉ አንድ ቁጥር ጻፉ፣ እየገባችሁ ቃል ግቡ።
በማን account ነው?
እንዴት ነው የሚሆነው? በማን account ሰብስበን ነው ከዛ ወደ ደላላዋ account ነው? በማን moderator ኦች አንድ ቁጥር በስትን አስገቡልኝ please። በማን account?
በራሷም በአቢጊያም ማስገባት ይቻላል።
አቢጊያ account አላት?
አላት። አዎ።
እዚህ ምን ያደርጋል?
አለ CBE ብር ይጠቀማሉ።
Okay፣ እዚህ ይቻላል።
እሺ ቆይ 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 አንዴ ሞሳ አስገቡኝ እያለ ነው። ሞሳ የቱ ነው account ግን ማየት አልቻልኩም። እስቲ screenshot አድርገህ ላክልኝ account ን። Account ከ profile ወይ ስም ከተቀየረ ላገኘህ አልችልም። ወይ የሆነ ነገር ስጥ፣ gift ነገር። እሺ በእናትየው account ይሁን አይደል? ከዛ 150,000 ሲሞላ እሳቸው ወደ ደላላዋ transfer እንዲያደርጉ በማላክ ረዋን ረዋን የኢትዮጵያ ንግድ ባንክ አለሽ እንዴ? ትተባበርኛለሽ?
ወንድም የሚጠቀምበት የኔ።
እኮ ተተባበሪኝ በእናትሽ።
እሺ።
በኋላ ደግሞ አስገቡ አታስገቡ ሌላ መዘዝ መግባት አልፈልግም። ስለዚህ እኔ አንቺን በጣም ነው ማምንሽ። ስለዚህ account number WhatsApp ላይ ላኪልኝ። በአንቺ account ልሰብስብና 150,000 ሲገባ ቀጥታ አንቺ ወደ ደላላዋ transfer ታደርጊልኛለሽ። ከዛ ፓስፖርቷን ታስረክበኛለች ማለት ነው።
እሺ፣ ልደውልለት ወንድሜ መጀመሪያ። እሺ።
ደውይለትና ላኪልኝ WhatsApp ላይ። እሺ የገባ ሰው አለ ዘላለም።
እሺ ሀዊ፣ ያው በጣም የሚያሳዝን ችግር ነው። እኔም ራሴ ችግር ውስጥ ነኝ። ግን ለእናትየዋ ለመርዳት 1,000 ብር እኔ ቃል ገባ አስተላልፋለሁ። ሀዊ።
በኢትዮጵያ 1,000?
አዎ፣ ኢትዮጵያ ነው ያለሁት። እኔ ራሴ ሌላ ችግር ውስጥ ነኝ እና አንቺ ጋር ልገባ እየሞከርኩ ነበር።
ችግር የለውም። እናመሰግናለን ወንድም አለም፣ ተባረክ። እሺ።
1,000 ብር፣ በኢትዮጵያ 1,000 ብር።
አይ ተወው ተወው ወንድሜ፣ እናመሰግናለን። ራሱ ችግር ላይ ስለሆንክ ተወው አባቴ። Thank you፣ ክበርልን። ከቻላችሁ 5 5,000 ቢሆን at least ከ20 ሰው በላይ ቁጭ ብዬ እዚህ ጋር ባልመዘግብ ደስ ይለኛል። 20 ሰው እስከ 30 ሰው 5,000፣ እኔ 10,000 ብዬ በራሴ 10,000 ጀምሬዋለሁ። ስለዚህ 140,000 ነው። At least አምስት አምስት ሰው ቢሆን 80 ሰው ብቻ 40 ሰው።
አብዬ ልናገር።
ቆይ አንዴ ማሪ፣ በጣም ብዙ ይሆንብኛል። እኔ ቁጥር save አድርጌ ዋትስአፕ ላይ ደረሰኝ ለቅሜ እና ከቻላችሁ 5 5,000 ብታደርጉልኝ፣ የቻለ 10,000 ያልቻለ 5,000 ቢሆን ጥሩ ነው። አንደኛ እሺ እህቴ።
አብዬ እኔ 10,000 ላስገባላችሁ።
ሳምርዬ የእኔ እናት ተባረኪልኝ። ስልክ ቁጥር?
+44።
እሺ፣ +44።
75።
75።
94።
94።
36።
36።
93።
93።
63።
63። 10,000። ተባረኪልኝ ሳምርዬ የእኔ እናት ክበሪልኝ። እድሜና ጤና ይስጥልኝ።
እግዚአብሔር ይማራት እሷን ሴትዮዋ በጣም የሚያሳዝኑት።
አሚን እናቴ ተባረኪ።
አሜን።
ሀውዬ እኔ ቆንጆ ይሰማል?
ወይዬ እንዴት ነሽ? ይሰማል።
ወይኔ እኔን እኮ አንቺ አስለቀሽኝ። እድሜና ጤና ይስጥሽ። ከ Europe ነው፣ ስራ ቦታ ሆኜ ነው እየሰማሁሽ ያለሁት እና please አሁን አልችልም። ሌሊት 8 ሰዓት ነው የምገባው ከሆስፒታል። ግን እቺ ልጅ የምግብ poison እንዳይሆን ደም ሰው ከፈሰሰው ኢትዮጵያን ብትሄድ there is no sense, before too late she have to check up ከዛ ከመውጣቷ በፊት፣ ምክንያቱም የምግብን poison እንደዚህ ሊያደርግ ይችላል። ደም እየፈሰሰኝ ነው ስለ
ሐኪም ቤት ልንወስዳት ነው። Thank you ሶፊዬ። ገንዘብ የማታዋጡ ከሆነ please አትግቡ። Because ቶሎ ቶሎ ገንዘቡን ነው ለዚች ልጅ መሰብሰብ። ሐኪም ቤት እንወስዳታለን፣ ሙሉ ትመረመራለች። አሁን የምንፈልገው please ገንዘብ የሚረዳ ነው። ገንዘብ የሚረዳ ብቻ እባካችሁ። የዚችን ልጅ ነፍስ ማትረፍ የሚችለው ገንዘብ ነው። እቺን እኝኝን ምስኪን እናት እዚህ ጋር እያያችሁ አስተያየት ምናምን አትስጡን፣ ገንዘብ ስጡን please። Thank you። እሺ ቤቲ።
Hi ሀቡ።
Hi፣ እንዴት ነሽ?
አቤት።
ሰላም ነው?
እግዚአብሔር ይመስገን።
ስንት ትያለሽ እናቴ?
ቁጥር ትይዣለሽ?
አዎ።
96 ቤሩት ነው።
ቤሩት፣ የቤሩትን ቁጥር ብቻ ስጭኝ። የቤሩትን ኮድ አውቀዋለሁ።
እሺ።
70 81።
81። 62።
62።
81።
81።
04።
04 2 5 6 8። ስንት ነው የምትይው ማሬ?
5000።
5000። ተባረኪ እናት ተባረኪ። ይስጥሽ። ለምንድን ነው ሞሳን ማታስገቡታል?
አውሪ።
አንድ ሁለት ሶስት አራት 4 0 5 ቁጥር እና 4 0 ስንት ነው? አንድ ሁለት ሶስት አራት 5 ቁጥር እና 4 0 ላይ ስንት ነው? 50,000 ነው ወይስ እኔ እንጃ። Account ላኪልኝ ነው 50,000 ነው። Oh my God, long way limousine በካታር 50,000 ብር ብሏል። 50,000 ብር። ኧረ ዋና account ኡን ላኪልኝና ቶሎ forward ላርግለት እና አስገብቶ ይላግልኝ። Forward ላርግለት።
እሺ ሀቡዬ እየጻፍኩልሽ ነው። አስቢ የላኩልሽ ነው።
እሺ ላኪልኝ፣ forward ላርግለት። Oh my God.
አቡዬ እንዴት ነሽ?
ሰላም ናት።
እንዴት እንዳሳዘኑ! እኔ ራሱ 50,000 ብር
I'm sorry፣ በጣም ይቅርታ guys፣ ስራ ላይ ነኝ እና አንዴ አውርቼ ልውረድ።
ቆይ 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 ቆይ።
ማርያም በጣም ነው አንጀቴን የበሉኝ።
50,000።
50,000 ብር፣ 50,000፣ የ50,000 ብር እውነት በጣም ነው ያሳዘኑ የኔ እናት።
Thank you, thank you.
በቃ እምባዬን መቋጠር አልቻልኩም። በአፋጣኝ እንድትገባ ቁጥሩን ላኪልኝ፣ ዋትሳፕ ላይ አስገባለሁ።
እሺ እኔ እናት ክበሪልኝ፣ ክበሪልኝ፣ ክበሪልኝ። አንቺ የምታስገቢው የእሳቸውን account ተቀብዬ ለእሳቸው ነው። እሺ ለእዳቸው መክፈያ ይሆናቸዋል። 125,000 እኔ ማሰባስብላቸው እዚህ ጋር 150,000 ነው። 125,000 ደግሞ እሷን ወደዚህ ሲልኩ ያወጡት ወጪ ያለ እሱን ይከፍልላቸዋል። Guys ሞሳን አስገቡት please please። Moderator ኦች ሞሳን ሞሳ flower የለክም? ቀጮ ስትወርድልክ በሱ ቦታ ሌላ ሰው እንዳታስገቡ። በቀጮ ቦታ ሞሳን አስገቡት። Account ያው account ኡን moderator ኦች group ላይ ለቅቅ ያለው። ኧረ please guys።
ያሳዝናሉ በጣም። ይሄ ድህነት ክፉ ነው። ማርያም።
በጣም ማሪ።
እኔ ልንገላታ የኔ እናት።
ቆይ።
ሰላም እንዴት ናችሁ ውዶቼ? በያላችሁበት ሰላማችሁ ብዝት ይበልልኝ። ሀገር ውስጥም ከሀገር ውጭም ያላችሁ እኔ በጣም ነው ያሳዘነችኝ፣ በጣም ነው የገረመኝ። እግዚአብሔርን እኔ እንጃ በጣም ነው ያዘንኩትኝ እችን ልጅ አይቼ ማለት ነው። እች ልጅ ገና ከመጣች አንድ ወሯ ነው አስቡት። ከኢትዮጵያ እናቷ ተበድራ ምን ብላ ምን ብላ እንግዲህ ከየሰው ተበድራ 125,000 ብር ተበድራ ነው ለትኬት ለምናምን ከፍላ የላከቻት እናቷ ማለት ነው። ልጅቷ ገና 19 አመቷ ነው። አስቡት፣ 19 አመቷ ነው። ትምህርት አቋርጣ ነው የመጣችው። እዚህ መጥታ ደግሞ አስቡት ደላላዋ ገና ከኤርፖርት፣ አቤት የኢትዮጵያ እንደ የኢትዮጵያ ደላላ ግፍ፣ እግዚአብሔርን የደላላ ግፍ እኔ እንጃ።
ሲቀበሉ በሰላም አይቀበሉ፣ ስራ ሲያስገቡ በሰላም ስራ አያስገቡ። ስራ አልተመቸኝም ሲባሉ ጩኸታቸው፣ ስድባቸው፣ ኧረ ዱላ ሁላ አለው። እኔ ግርም ነው የሚለው ጭካኔያችን በዚህ ልክ ማለት ነው። ይኸው ልጅቷን እንደሰማችኋት ነው። ከኤርፖርት ስመጣ ገና ኤርፖርት እያለሁ ነው ስታመናጭቀኝ የነበረችው። እቤትም ደርሼ በጣም እንትን በጣም በቃ እንደሚያመናጭቋት አይነት ነገር ነው የተናገረችው። እና አጠቃላይ ደላላ እኔ እንጃ ደላሎች በስመ አብ አምላኬ እንጃ እኔ ልጅ ይወጣላቸው ይሆን እውነት? እኔ ራሱ መጀመሪያ ስመጣ ማለት ነው በኮሮና ሰዓት ነበር የመጣሁትኝና 2 ወር ከምናምን በጣም ብዙ ሆነ ደላላ ቤት ያው ነበረ። ወይኔ ያሳለፍነው ስቃይ ምን ብዬ ልንገራችሁ? ምን ብዬ ልንገራችሁ? እግዚአብሔርን ነው የምላችሁ። ፍርዶስ ትባላለች ደላላዋ። በስመ አብ። በነገራችን ላይ ደላላ ብሔር የለውም። በእውነት ነው የምላችሁ። ጨካኞች ናቸው እንዳለ በቃ እንደው ከ100 እንደው ስንት ሰው ቢገኝ ነው የደላላ ጥሩ? የለም። እና ልቦና ይስጣቸው እግዚአብሔርን። ልቦ ሰው ገንዘቡን ከፍሎ መጥቶ ምን ብሎ በጣም መከራና ስቃይ ነው እውነት። እና ምንድን ነው ውዶቼ፣ ይቺ ልጅ አሁን አስቡት የድሃ ልጅ ናት፣ ልክ እንደኛው ማለት ነው። እኛ ምንድን ነው ከመሰደዳችን በፊት የምናስበው ሄጄ ለእናት አባቶቼ ቤት ሰርቼ እንደዚህ እህቶቼን አስተምሬ ምናምን ታውቃላችሁ፣ ስንት ሀሳብ እንኳን ለቤተሰብ ለጎረቤት ለጓደኛ ስንት እቅድ አቅደን እንደመጣን ታውቃላችሁ። አስቡት በዛን ሰዓት እንደው በጣም ትንሽ አስራ ምናምን ወይ እኔ አሁን በዱባይ በመጣሁበት ሰዓት 13,000 ከነምኑ ከነምኑ 13,000 ብር ጨርሼ ነው የመጣሁትኝ። በዛን ሰዓት እንደውም ውድ ተብሎ ተወዷል ተብሎ ማለት ነው። አሁን ደግሞ እስከ 200,000 ብር ድረስ ነው እየከፈሉ የሚመጡት ማለት ነው። ግርም የሚለኝ ደግሞ የአሁን ልጆች ስራ አይችሉም። ቶሎ ይደክማቸዋል፣ ቶሎ ስልቹ ይሆናሉ፣ ቶሎ ብሎ ይከፋቸዋል። ለምን እንደሆነ አላቅም። ቶሎ ብሎ ይጨነቃሉ ምናምን። እንደኛ እኮ በፊት ያለ ስልክ ያለ ምናምን እኮ እንሰራ ነበረ። እግዚአብሔርን አሁን ይቺ ልጅ አስቡት፣ እናቷ ብር ተበድራ ምን ብላ ልካት በአንድ ወሯ እንግዲህ ወድቃ ነው አሉ። አስቡት መታመም ማለት ከዛ እዳዋን እንኳን ሳትከፍል የመጣችበትን እዳ እንኳን ሳትከፍል ወደ ኢትዮጵያ መመለስ ማለት በጣም ከባድና አስቸጋሪ ነው። እግዚአብሔርን ነው የምላችሁ። አሁን አብዛኞቻችን ስራ እየሰራን 2፣ 3፣ 4 ዓመት ከዛም በላይ ሆኖን እንኳን እንግዲህ ገንዘብ እያለን ቤተሰብ አግዘን እህት ወንድሞቻችንን አስተምረን ምናምን እናማርራለን። እውነት እዳ ካለብን እዳችንን ከፍለን ምናምን በጣም ነው የምናማርረው። እድሜ ሄደ እንላለን። በቃ በዚህ ወጥቶ በዚህ ገብቶ ጤነኛ ሁነን ማለት ነው። ጤነኛ ሁነን አሁን እቺ ልጅ 19 ዓመቷ ነው። አስቡት እግዚአብሔርን እዳዋን እንኳ ሳትከፍል የመጣችበትን የኔ እናት በዛ ላይ ናፍቆት አለ። እኔ እንጃ ያሁን ልጆች እግዚአብሔርን እኔ በጣም ምንም ትዕግስት የላቸውም። በቃ ማዳሞቻቸው ከተናገረቻቸው ቶሎ ጥፍት በቃ ይጠፋሉ። ምንም ምንም አይሉም መጥፋት ምናምን እና በጣም ከባድ ነው። እግዚአብሔርን ሁላችሁም አመስግኑ። ጤነኛ ሁነን እውነት እየሰራን እንደፈለግን እየሆንን የምናማርር በጣም ብዙ አለንና እግዚአብሔር ይቅር ይበለን፣ ይቅር ይበለን። ሌላ ምንም አልልም። እግዚአብሔር ይቅር ይበለን። ከዛ በተረፈ ደግሞ ምንድን ነው ሀቢባ፣ በስመ አብ እኔ ሀቢባ እንዴት እንደምወዳት አታስመስልም። እግዚአብሔርን ሰው ስታግዝ ሰው ስትረዳ አታስመስልም። ከልቧ ነው የምትረዳው። ጀግና ናት፣ ጀግና። እኔ እንጃ 24 ሰዓት ተቀምጦ ማን ነው እንደ ሀቢባ ቁጭ ብሎ ችግር የሚሰማው? ማን ነው እንደ ሀቢባ ቁጭ ብሎ እርዳታ የሚያግዝ፣ እርዳታ እንዲረዱ የሚያደርግ? ጊዜዋን እያቃጠለች፣ ገንዘቧን እያቃጠለች አስባችሁታል? እዚህ ጋር ተቀምጣ ማርያምን ጭንቀቱ ራሱ ጭንቀቱ እየመዘገበች እየደወለች አምጡ ቃል የገባችሁትን ብር እያለች፣ ኧረ በስማም። ከዛ ልጆች አሉ፣ ባለትዳር ናት። እዚህ ጋር የሚረዱ ሰዎች አሉ። በዚህ ጋር ደግሞ በቃ ያብጠለጥሏታል ስሟን። በስማም እኔ እንጃ በጣም ጀግና ናት። ግን በጣም በጣም ስንት ማለት ስንት ስራ እየሰራች፣ ስንት የተቸገረን እያገዘች፣ ግርም ግርም የሚሉኝ ነገር እኔ ውዶች ግርም የሚሉኝ እና በጣም የሚያናድዱኝ በቁመቷ ይመጣሉ፣ በአፍንጫዋ ይመጣሉ፣ በፀጉሯ ይመጣሉ። ለምንድን ነው ግን እንዴ? ሰው እኛ ራሳችንን ራሳችን አልፈጠር ነው እንግዲህ ምን ጉድ ነው? ስንት ጥሩ ስራ የሰራችው እያለ አጭር በመሆኗ ለማሳጣት ትመጣላችሁ። የሚመጡ በጣም ብዙ አሉና እኔ እንጃ፣ እኔ ሀቢባ ቃል የለኝም። ለነገሩ ሲጀመር ደንታም አይሰጣትም፣ አታስበውምም እንደዚህ እግዚአብሔር ምንም አይሰማትም። ጀግና ባላላት ጀግና በቃ እውነት ትዳሯን ጥብቅ አድርጋ ይዛ ልጆቿን እንደምታዩቸው ናቸው። እንዴት ደስ እንደሚሉ ስነ ስርዓታቸው፣ ለሰው ያላቸው ክብር፣ አክብሮት ምናምን። ከዛ social media መጥታ ኧረ በስመ አብ እኔ በጣም ጀግና ናት ሀቢባ። መሸለምም ካለባት እሷ ናት። እኔ ልንገራችሁ በጣም ብዙ ጊዜ ነው የምለው፣ ሀቢባ፣ መሲ ብርጅስቶን፣ ሳራ ኤርሚ፣ ሳራ ማለት ነው ታውቋታላችሁ፣ ሳሪቲ፣ ከዛ ደግሞ ማን ነው ታሜ፣ ሙኒት፣ አብርሽ የቄራው፣ ብሬክስ ሀበሻዊ፣ በቃ እነዚህን ነው እኔ የማውቀው። እነዚህ ለተቸገረ የሚደርሱ እግዚአብሔርን በቃ እንጃ የሆነ ሰውን እንደ ራሳቸው የሚያዩ ናቸውና እንጃ መሸለምም መደነቅም ካለባቸው እነሱ ነበሩ። ግን የኛ ሰው ሀበሻ እንደዚህ አይነት ነገር አይወዱም። እንትናን ረስቻት መማር አለባቸው የኔ ውድ በእውነት እስማ ለታመሙ፣ ለተራቡ፣ ለተጠሙ ጊዜያቸውን ፈጅተው ገንዘባቸውን ማርያምን ቁጭ ብለው እዛ ጋር የሚያሰባስቡ፣ ከራሳቸውም ደግሞ አሁን ሀቢባ እርዳታ ስትጀምር ከራሷ ነው የምትጀምረው። እግዚአብሔርን እኔ ይሄን ያክል ሰጥቻለሁ ትላለች፣ ከዛ ሰው ይቀጥላል። መማር አለባቸውም እንደዛው። ማርያምን መሲ ብርጅስቶንም ስልኳን አንስታ ብድግ አድርጋ እየሰጠች ነው። ግን ምንድን ነው ችግሩ? የኛ ሰው በቃ የሆነ እንትን አይሉም። ጥሩ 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 የሰሩትን የሆነ ትንሽዬ ስህተት ያገኙ ሲመስላቸው በቃ ያችን ጫፍ ይዘው መሮጥ፣ በቃ መሮጥ እና ልቦና ይስጣቸው። በተረፈ እህቶቼ እባካችሁ እባካችሁ እራሳችሁን ጠብቁ። ስደት ላይም ያላችሁ ከኢትዮጵያ ኢትዮጵያ ውስጥም ያላችሁ ማርያምን ሁሉም ነገር ሲኖር ነው ስንኖር ነው እና እራሳችሁን ጠብቁ የኔ ውዶች። እግዚአብሔርን ታሜ አሁን በስማ እንግዲህ አስቡት፣ ትዳር አለው ልጅ አለው። ግን አስባችሁታል? ከቦታ ቦታ የታመሙትን የወደቁትን የተቸገሩትን እያነሳ እኔ እንጃ በስመ አብ ስንት ምርጥ ምርጥ ጀግና ጀግና እህት ወንድሞች አሉን። እኛ ምስጋና ቢስ ሆነን ነው እንጂ ሀበሻ አያመሰግንም፣ አናመሰግንም። እኛ መቼስ ምስጋና የሚባለው ነገር ርቆናል። እግዚአብሔር ልቦና ይስጠን ማርያምን። እና በተረፈ አሁን ቤታዩን እኔ ቤታዩ ትመቸኛለች፣ ግን በጣም የሚከተላት ቤታዩ live ስትገባ ወደ አስራ ምናምን ሺህ ሰው ነው ቁጭ ብሎ የሚያዩዋትኝ አብዛኞቹ የማዳም ቅመሞች ናቸው። ግን አንድ ቀን ረድታ ታውቃለች ወይ ነው። እኔ እንጃ፣ ድምፅም ስትሆን እኔ ሰምቼም አይቼም አላውቅም። ግን የምታሽቃብጡት ለእሷ ነው። እንዲህ ስላችሁ ደግሞ ቅር እንዳይላችሁ፣ ግን ችግር የለውም። በእውነት ያው ገብታ ትቀልዳለች ምናምን ምናምን ነገር tap tap ያደርጉላታል፣ share ያደርጉላታል፣ copy link ያደርጉላታል። ከዛ እሷ እኔ ቤታዮ እኔ አንድ ቀን እንደዚህ ወድቃ ተገኘች እንደዚህ እንደዚህ ሲባል አይቻት አላውቅም። እኔ ግን አብዛኛው የሚያሽቃብጠው ለእሷ ነው። ገብታ ስለሳቀች ስለተጫወተችን አሳቀችን ብለው ዝም ብለው የሚከተሏት አሉ። ግን እርዳታ ላይ እኔ አይቻት አላውቅም። እኔ እውነት እውነቱን ከተባለ አሁን ከሀቢባና ከቤታዩ ወይ ከሳራ ወይ ከመሲ ብርጅስቶን ብትባሉ እርግጠኛ ነኝ አብዛኛው ሰው የሚመርጠው ቤታዩን ነው። በቃ የኛ ሰው እንደዚህ ነው፣ ያሽቃብጣል። በጣም ነው የሚያሽቃብጠው። እና ለማንኛውም የምትወዱትንና የማትወዱትን የሚሆነንንና የማይሆነንን ሰው ብናውቅ ጥሩ ነው። እግዚአብሔርን እኔ እንጃ። ስለዚህ በጣም ብዙ አስመሳይ ሰዎች አሉ። ታዋቂ ሁነው በጣም ብዙ አስመሳይ ሰዎች አሉና ከነሱ ይልቅ ፊት ለፊት መጥተው ሁሉን ነገር ፍርጥርጥ የሚያደርጉት ውሸቱን ውሸት ነው፣ እውነቱን እውነት ነው፣ ሀቁን ሀቅ ነው የሚሉ ልክ እንደ ሀቢባ አይነት እህቶች አሉ። ስለዚህ እነሱን ብናበረታታ ብዬ እላለሁኝ። በተረፈ እህቶቼ ወንድሞቼ፣ አብሶ አረብ ሀገር ያላችሁ ራሳችሁን ጠብቁ፣ ምግብ ብሉ። ስራ ስትሰሩ ደግሞ አትሯሯጡ። የት ልትሄዱ ነው የምትሮጡት እንዴ? ቢያድር የሆነ ማለት መቅደም ያለበትን ማስቀደም። ለምሳሌ በቃ ቀን የምታጸዱ ከሆነ ቤት መጀመሪያ ማጽዳት፣ በቃ ከዛ የሆነ የሚቀድመውን ለምሳሌ ለዛሬ የሚያስፈልግ ነገር ካለ ቶሎ ቶሎ የሚያስፈልገውን ነገር መስራት፣ ከዛ የቀረው ደግሞ ለነገ በቃ እንዴ ለምን እስከ መውደቅ ደረጃ ድረስ ለምን እንዴ ይሄን አርጌው ይሄን አርጌው ይሄን አርጌው ይሄን አርጌው ስንል ራሳችንን ምን ላይ እግራችን ምን ላይ እንደሚያርፍ ራሱ አናቀውም። አንዳንዴ ምንም አናቀውም። በደመ ነፍስ ነው የምንጓዘው። ቤቱን አጽድቼ ልብሱን አጥቤ ወልውዬ ተኩሼ እንደዚህ እንደዚህ አርጌ እንደዚህ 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 ስንል አይምሯችን ያለው ስራው ላይ ነው። ስንቶቻቸው ናቸው እየሞቱ ያሉት እንትን እየተደፋባቸው እግዚአብሔርን ጋዝ ይረሳሉ ሳይዘጉ በቃ በሀሳብ ጭልጥ ብለው በረኪና ውሃ ውስጥ ሲጨምሩ ይረሱትና እንደ ውሃ ዝም ብለው ብዙ ያደርጋሉ። ከዛ እንግዲህ ጨርቅም ይሁን መወልወያውን ከባሊው ውስጥ ለማውጣት እጃቸውን ሲከቱ እጃቸው የሚበላሽ በጣም ብዙ ልጆች አሉ። በጣም ብዙ። ስለዚህ ከቀልባችሁ ናችሁ፣ ከራሳችሁ ሆናችሁ ቀስ ብላችሁ አሁን ይሄንን ገና ስራ ከመጀመራችሁ በፊት ጸሎታችሁን ታደርጋላችሁ። በሁላችሁም በየሃይማኖታችሁ ማለት ነው። በሰላም ስላሳደረን ፈጣሪያችንን አመስግነን ከዛ የሆነ ይሄ ስለሚያስፈልግ መጀመሪያ ይሄን ልስራ፣ ያኛው ቢቆይም ችግር የለውም ምናምን እቅድ አውጡ። የሆነ እቅድ ልብስ መቼ ነው ማጠብ ያለባችሁ? ቤት ደግሞ ቀን በቀን አታጽዱ። ቀን በቀን በእርግጥ መጸዳት ያለበት ቤት አለ፣ ግን የሆነ ብዙ ጊዜ የሚቀመጡበትን ሻይ ቡና፣ ምሳ ምናምን የሚበሉበትን እሱን እሱን፣ ሌላውን ደግሞ ነካ ነካ ነካ። አንዳንዶቻችሁ በቃ ስንት ምንጣፍ እያነሳችሁ የምታጸዷላችሁ። በቃ ካልቆሸሸ ነካ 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 ታደርጉና በቃ አጽድቼዋለሁ ማለት ነው። በእርግጥ ካሜራ ሊኖር ይችላል፣ ይኖር መናገር ነው። ትላንትና ስላጸዳሁትኝ ዛሬ ምንም የለውም፣ ነገ አጸዳለሁ። ፕሮግራም ለራሳችሁ ማውጣት አንደኛ ለራሳችሁም ጊዜ ይኖራችኋል። ሁለተኛ ነገር ደግሞ አትጨናነቁም። በቃ በላይ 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 ስትሰሩ ወደ ጭንቀት ደረጃ ይወስዳል። ስለዚህ ራሳችሁን ተንከባከቡ ውዶቼ። ምግብ ደግሞ እኛ ኢትዮጵያውያን በተፈጥሮ እኔ ለምን እንደሆነ አላውቅም፣ ለምግብ ብዙ ደንታ የለንም። በጣም ከራሴም ጀምሮ ስለማይ ማለት ነው። እኛ የሚያምረን ወይ ቡና ወይ ሻይ ነው ጠዋት። እሱንም እንኳን አንጠጣም፣ እንኳን ምግብ ልንበላ ልንመገብ ይቅርና እሱን ራሱ አንበላውም። ማለት ሻዩን ራሱ አንጠጣውም፣ ውሃ ራሱ አንጠጣም። ተነሳን ቀጥታ በቃ መሯሯጥ ነው ወደ ስራ። ከዛ የቁርስ መብያ አልፎ 5 ሰዓት ይደርሳል። በቃ ከ4 ሰዓት ተኩል እስከ 5 ሰዓት ተኩል ባለው ነው አብዛኛው ኢትዮጵያውያን ቁርስ የምንበላው ማለት ነው። ለምን ይህን ሰርቼ ይህን አድርጌ ይህን አድርጌ ስንል ሌላ ዜጎች እሳ ሌላ ዜጎች ጋር የምትሰሩ ልጆች ታውቃላችሁ፣ እኔም አውቃለሁ። የመጀመሪያ ጧት ሲነሱ ምንድን ነው የሚያደርጉት? ሽንት ቤት ይሄዳሉ። ልብሳቸው ምናምን ያው የተጣጠቡ ምናምንና ልብስ ይቀይራሉ። ከዛስ ዞር ዞር ብለው እንኳን ይሄ ወድቋል፣ ይሄ አልወደቀም፣ እንደው ምን የወዳደቀ ነገር አለ፣ ምን የሚነሳ ነገር አለ አይሉም። እንደዛ አይሉም። ቀጥ ብለው ወደ ወጥ ቤት ነው የሚሄዱት፣ ወደ መትባህ ቀጥ ብለው ማለት ነው። ከዛ ይሄዳሉ። ታውቃላችሁ እነዚህ አሁን ዩጋንዳ ምናምን ብቻ እነዚህ አፍሪካውያኖቹ ጠዋት ገንፎ ላይ ይሰራሉ። ምን በሚያክል ብረት ድስት ገንፎ ይሰራሉ። ከዛ በስመ አብ በቃ እሱን ጥርግ አድርገው ይበላሉ። አንድ ኩባያ ሻይ ይጠጣሉ። ከዛ በቃ ቀብረር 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 እያሉ ስራ ይሰራሉ ማለት ነው። ይበላሉ ሆዳቸውን እና ብዙ ጊዜ አይታመሙም። እግዚአብሔር ልብ ብላችሁ አይታችሁ ከሆነ አይታመሙም ብዙ ጊዜ። በጣም በቃ ምግብ ኃይል አለው። ምግብ ኃይል ሰጪ ነው። ምሳ ሰዓት አያሳልፉም። ምሳ ሰዓት ብዙ ጊዜ አይታችሁ ከሆነ ምንም የቁርስ ሰዓት አያሳልፉም፣ ምሳ ሰዓት አያሳልፉም፣ እራትም እንደዛው። ከዛ ይሄ ቁርስ፣ ምሳ፣ እራት ይሄ መደበኛ ነው። በመሀል በመሀልስ በቃ አስሬ እየሄዱ ነው እንትን የሚሉትኝ የሚመገቡት። እና እኔ ለምን ይበላሉ አይደለም፣ ይብሉ። እግዚአብሔርን ነው የምላችሁ። የአረብ ሀገር ስራ ምግብ ከሌለ በጣም ያስጠላል። ባዶ ነው በቃ ማለት ምግብ ከሌለ ስራው ይጎዳል። እላይታች ማለቱ ራሱ በቃ ጎንበስ ቀና ማለቱ፣ ቆመን ነው ልብስ የምንተኩሰው፣ እሱ ናላ ነው የሚያዞረው። ስለዚህ ምግብ ብሉ እህቶቼ። እንትን ደግሞ ኒውስ ካፌ ደግሞ አታብዙ ውዶቼ። ኒውስ ካፌ እባካችሁ እባካችሁ ኒውስ ካፌ አታብዙ እሺ። አንደኛ ልብ ያደክማል። ለምን ጉበትም ያሳምማል። ሲጀመር የሆነ ዶክተሮች ሲናገሩ ሰምቻለሁኝ። ምንድን ነው እሱንም እንኳን ከተጠቀማችሁ እንዴት ነው ይሄ የሻይ ብርጭቆ የኢትዮጵያ አለች አይደለ? በትንሿ ማለት ነው፣ በትልቁ ኩባያ ሳይሆን በትንሽየዋ ብርጭቆ ከምግብ ከበላችሁ በኋላ፣ ይሄ ምግብ ዝም ብሎ ቅምስ ቅምስ አይደለም። ምግብ በደንብ ከተመገባችሁ በኋላ ነው ኒውስ ካፌ ራሱ መጠቀም ያለባችሁ። ሀታ ቡና ራሱ ውዶቼ፣ እኔ አሁን ጠዋት ቡና ካልጠጣሁ እኔ እንጃ፣ እኔ ሰዎቹ ራሱ ሁለት ሶስት ሆነው ነው የሚታዩኝ። በቃ የማየው ሰው ሁላ ይዞርብኛል። እውነት የሆነ ብዥ ነገር ነው የሚልብኝ፣ አብሶኛ ኢትዮጵያውያን። ስለዚህ ውዶቼ ምንድን ነው ምግባችሁን ብሉ፣ ከዛ ሻይ ጠጡ፣ አረንጓዴ ሻይ፣ በናና ምናምን፣ ራሳችሁን ጠብቁ እላችኋለሁ ውዶቼ። ለማንኛውም ሀቢባን አመስግኗትኝ። Like፣ share፣ subscribe እያደረጋችሁ ብዙ ልጆች እንዲያዩት ማድረግ ትችላላችሁ እላችኋለሁ። በተረፈ ስደት ላይ ያላችሁ እህት ወንድሞቼ፣ ሀገር ውስጥም ያላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። ድምፄ ትክክል አይደለም፣ ራሴን አሞኛል ውዶቼ። ለዛ ነው ትንሽ ድምፄ ለዘዝ ሞዘዝ ያለው፣ እንዳትፈርዱብኝ። እና በያላችሁበት ፈጣሪ ይጠብቃችሁ ከድንገተኛ ሞት፣ ከድንገተኛ አደጋ፣ ከድንገተኛ በሽታ ይሰውረን እግዚአብሔር። እውነት ክፉ አያሰማን፣ ክፉ አያሳየን። ሀገራችን ደግሞ ሰላም ሆኖ በሰላም ሰው ሀገር እንደመጣን በሰላም እግዚአብሔር እቅፍ ድግፍ አድርጎ ለቤተሰቦቻችን ያብቃን። የቤተሰቦቻችን ዓይን እንድናይ ያድርገን። ሀገራችን እንድንገባ ያድርገን ፈጣሪ። ጸሎት አድርጉ ሁላችሁም፣ ሁላችሁም ጸሎት አድርጉ። ጸሎት አስፈላጊ ነው ለሰው ልጅ ጸሎት አስፈላጊ ነው። ያው እናውቀዋለን ግን አንተገብረውም። እና የኔ ማሮች ከዚህ በመቀጠል ደግሞ በቅርቡ ኢትዮጵያ እገባለሁኝ እና በቆንጆ ቆንጆ ቪዲዮ እለቃለሁ። Like፣ share፣ subscribe እንደምታደርጉኝ ተስፋ አደርጋለሁ። ያው የኢትዮጵያን ኑሮ ታውቁታላችሁ። ምናልባት የተወሰነ ጊዜ ልጠፋ እችላለሁ። ከዛ ውጭ ግን በቪዲዮ እመጣለሁኝ። ከጓደኞቼ ጋራ ነው የምሰራው። Like፣ share፣ subscribe እያደረጋችሁ እንደምታሳድጉኝ እንደምታበረታቱኝ ተስፋ አደርጋለሁ። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ውዶቼ። ሀቢባን ሀቢባ ምርጥ ሰው ሀቡዬ የኔ ቆንጆ እግዚአብሔር ይጠብቅሽ በሏት፣ መርቋት ሀቢባን እግዚአብሔርን። ደላሎች ደግሞ ልቦና ይስጣችሁ። እውነት ገንዘቡን okay ትከፍላለች፣ ግን ይከፍላሉ። ግን ምንድነው ተሰብስቦም ተለምኖ ምንም ተብሎ ይከፈላል። ምንድነው እሱ አሁን ባታመነጫጭቋቸው፣ አብሶ አዲስ የሚመጡትን ልጆች፣ አዲስ ከኢትዮጵያ የሚመጡትን ልጆች ገና በእይታ ስለሚያውቋቸው ግልምጫቸው፣ ንግግራቸው፣ በዛ ላይ በቃ ንቀታቸው እንደዛ ባታደርጉ ጥሩ ነው ደላሎች። ለነገሩ እኔ እንጃ እስማ በእርግጥ ስራው በጣም ከባድ ስራ ነው። በነገራችን ላይ ድልልና ማለት የደላላ ስራ አብሶ ወደ አረብ ሀገር የሚያመጡ ሰዎች በጣም ከባድ ነው። በጣም እና በጣም አስቸጋሪ ነው እላችኋለሁ ውዶቼ። በቃ አበረታቱኝ። ደህና እደሩ። እወዳችኋለሁ፣ አከብራችኋለሁ። 11,000 11,000 ስንት ነኝ? 11,300 ነኝ። 11,200 subscribe ገብቻለሁኝ የኔ ውዶች። ተስፋ አደርጋለሁ እስከሚሄድ ድረስ ቢያንስ 12,000 ብታስገቡኝ ተስፋ አደርጋለሁኝ። ተስፋ አልቆርጥም። YouTube ክፈቱ፣ ስሩ። እሺ ውዶቼ፣ YouTube አሪፍ ነው፣ ይከፍላል። ጥሩ ጥሩ ነገር ከለቀቃችሁበት ስለሚከፍል ብትሰሩ፣ አብሶ group ምናምን ሆናችሁ ብትሰሩ ጥሩ ነው የኔ ውዶች። እና ይሄን ነው የምላችሁ። ደህና ደሩ። የነገ ሰው ይበለን። ነገ ከተመቸኝ ደግሞ live ላይ እገባለሁ የኔ ውዶች። ነገ ከተመቸኝ live ላይ እገባለሁኝ። እሺ ማሮቼ፣ ከቀኑ ስንት ሰዓት መሰላችሁ? 10 ሰዓት፣ ከ10 ሰዓት እስከ 11 ሰዓት ወይም ደግሞ ከ8 ሰዓት እስከ 9 ሰዓት። ያው ሰው የለም፣ አንድ ሁለት ሰው ነው እኔን የሚያየኝና እገባለሁኝ። በተረፈ ወዳችኋለሁ፣ አከብራችኋለሁ። Bye bye፣ ቻው።